ጤና ይስጥልኝ። 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት እያካሄደ ባለው አምስተኛ መደበኛ ስብሰባው በሁለተኛው የብሔራዊ የሰብአዊ መብት የድርጊት መርሃ ግብር ላይ ውይይት ጀመረ። የብሔራዊ የሰብአዊ መብት የድርጊት መርሃ ግብር ጽሕፈት ቤት ኃላፊ አቶ ይበቃል ግዛው ለምክር ቤቱ እንደገለጹት የድርጊቱ መርሃ ግብሩ ከመጀመሪያው ትግበራ ከተስተዋሉት ጠንካራና ደካማ አፈጻጸሞች ልምዶችን በመውሰድ የተሻለና አዳዲስ የአሰራር ተግባራትና አደረጃጀትን መፍጠሩን ገልጸዋል። የድርጊት መርሃ ግብሩ የሀገሪቱን የዲሞክራሲና የሰብአዊ መብቶችን ባህል የሚያጎለብቱ ለቀጣዮቹ 5 ዓመታት የተቀናጀና ቀጣይነት ያላቸው የሰብአዊ መብቶች የማስከበር አቅጣጫዎችና የሰብአዊ መብቶች የግንዛቤ ማስፋፊያ ስርዓቶች የሚካሄዱበት ስልቶች ማመላከት መሆኑንም አቶ ይበቃል ተናግረዋል። ምክር ቤቱ በድርጊቱ መርሃ ግብሩ ጽሕፈት ቤት ኃላፊ የቀረበለትን ገለጻ መሰረት በማድረግም ውይይት እያደረገ ነው። በቀጣዩ 2 ቀናትም በሲቪልና ፖለቲካ መብቶች እንዲሁም በማህበራዊ መብቶች ዙሪያ ውይይቱን ያካሂዳል ተብሎም ይጠበቃል። ሪፖርተራችን ተስፉ ወልደ ገብርኤል እንደዘገበው። የብሔር ብሔረሰቦች ቀን ሲከበር የዲሞክራሲ ስርዓትን በአግባቡ ለመተግበር የሚያስችል ቁርጠኝነትን በመላበስ መሆን እንዳለበት የዲሞክራሲ ተቋማት የስራ ኃላፊዎች ተናገሩ። ተቋማቱና የኢትዮጵያ ፕሬስ ድርጅት 11ኛውን የብሔር ብሔረሰቦች ቀን አክብረዋል። ጥላሁን ካሳ ተጨማሪ አለው።
የተለያዩ ተቋማት ህገ መንግስቱ የጸደቀበትን የብሔር ብሔረሰቦች ቀንን በተለያዩ ዝግጅቶች እያከበሩ ይገኛል። ይህንን ቀን የዴሞክራሲ ተቋማትም ለመጀመሪያ ጊዜ በዓሉን በአንድ ላይ አክብረዋል። የብሔራዊ ምርጫ ቦርድ፣ ሰብአዊ መብት ኮሚሽንና እንባ ጠባቂን ጨምሮ በዓሉን በጋራ ያከበሩ ተቋማቱ የዴሞክራሲ ስርዓትን በአግባቡ ለመተግበር እንደሚሰሩም አስታውቋል።
ህገ መንግስቱን የማስረጽ፣ የማወቅ፣ የማሳወቅ ሁሉም ዜጋ፣ ሁሉም መንግስታዊ ድርጅት፣ ሁሉም መንግስታዊ ያልሆኑ ተቋማት በሙሉ ኃላፊነት አለባቸው።
ሁሉም ዲሞክራሲያዊ ተቋማት የህገ መንግስቱ ፍሬዎች ናቸው። እኛም ደግሞ ተጠሪነታችን ለህዝብ ተወካዮች ምክር ቤት የሆንን የህገ መንግስቱ ፍሬዎች ነን። ስለዚህ የአገራችን ህገ መንግስት በትክክል ተግባር ላይ መሬት ላይ ወርዶ ፋይዳ ያለው ለውጥ ማምጣት እንዲችል ዲሞክራቲክ ተቋማት ቁልፍ ሚና አላቸው።
የነዚህ ዲሞክራሲ ተቋማት የጋራ ሚና ደግሞ ህገ መንግስቱን ስር እንዲሰድ፣ መሰረት እንዲጣል በማድረግ በኩል ትልቅ አስተዋጽኦ ስላለው ተቋማት እርስ በርስ እንዲተዋወቁና እንዲደጋገፉ በጋራ እንዲሰሩ ያደርጋል።
በተያያዘ የኢትዮጵያ ፕሬስ ድርጅትም የ25 ዓመታት የአገሪቱ ዘርፈ ብዙ የእድገት ጉዞና የመገናኛ ብዙኃን ሚና በሚል በተዘጋጀ ጥናታዊ ጽሑፍ ላይ በመምከር ነው በዓሉን ያከበሩት። በቀረበ ጥናታዊ ጽሑፍ ሀገሪቱ በተለያዩ ዘርፎች እድገት እያስመዘገበች ቢሆንም የመልካም አስተዳደር ችግሮችን ለመፍታት ብዙ ርቀት መጓዝ ይጠይቃል ተብሏል። ተሳታፊዎችም ጽሑፉን መነሻ በማድረግ የፌዴራል ስርዓቱን በማስረጽ በኩል መገናኛ ብዙኃን ብዙ ይጠበቃል የሚለውንም አንስተዋል።
ህገ መንግስት አስተምሮም ስርጸትም ክፍተት እንዳለ እየተነገረ ነው እና ሚዲያው ከዚህ አንጻር ምን እየሰራ ነው?
የሚታይ ለውጥ አለ፣ የሚታይ ግንባታ አለ። መንገዶች፣ ህንፃዎች፣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ የጤና ተቋማት ተሰርተዋል። መገናኛ አውታሮችም እንደዚሁ። ግን ትልቅ ግንባታ የቀረ ይመስለኛል በዚህ ሂደት ውስጥ፣ እሱም የሰው ኃይል በመገንባት ረገድ፣ አስተሳሰብን በመቅረጽ ረገድ ምን ያህል እርምጃ ተራምደናል?
በፌዴራሊዝም ላይ የታየው የማስተማር ጉዳይ ነው። እዚህም ላይ ትልቅ ውስንነት አለብን። አልነካነውም ማለት አይደለም። ያዝ ለቀቅ ነው የምናደርገው። ሰው ሀብት ላይ መስራት አለብን። የአስተሳሰብ profession ኑን የመውደድ በቃ በደም ውስጥ እንዲሆን የማድረግ ስራ ከባድ የግንባታ ስራዎች ይቀሩናል።
የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድ የታራሚዎችን ሰብአዊ መብት አያያዝ እየተዘዋወረ በመገምገም ላይ ነው። መርማሪ ቦርዱ በአዋሽ 7 ማቆያ ከሚገኙ ታራሚዎች ጋርም ውይይት አካሂዷል። ኮሰም ብርሃኑ አዘጋጅቶታል። ሜሮን በረዳ ታቀርበዋለች።
መንግስት ከወራት በፊት ተከስቶ የነበረውን ሁከትና አለመረጋጋት ለማስቆም የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ይህን ተከትሎ በሀገሪቷ ባለው የተለያዩ አካባቢዎች 11,607 ሰዎች በቁጥጥር ስር ውለዋል። እነዚህ የህግ ታራሚዎች ደግሞ በሀገሪቱ በሚገኙ ስድስት ማቆያ ጣቢያ ውስጥ ናቸው። ከማቆያ ጣቢያዎች ውስጥ አንዱ የሆነው አዋሽ 7 ውስጥም 1180 የህግ ታራሚዎች ይገኛሉ። የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድም የታራሚዎቹን ሰብአዊ መብት አያያዝ ለመገምገም አዋሽ 7 ማቆያ ተገኝቷል። የህግ ታራሚዎቹ አሉ ያላቸውን ችግሮችም ለመርማሪ ቦርዱ አቅርበዋል።
ሽንት ቤት አጠቃቀማችን በጣም ነው የሚያሳዝነው። ተቋሙ የራሱ ሽንት ቤት አለው፣ ምናልባት በማሰልጠኛ እንትን ላይ ያለ ነገር ግን እዚህ ያለው ኃይል ሁሉ ሲመጣ ሽንት ቤቱ ላያገለግል ይችላል ለዚህ ሁሉ ሰው። ይሄ በጣም ከባድ ነገር ነው። ሌላው በራሳችን ገንዘብ እንኳን የምንገዛውና የምንጠቀምበትን ውሃ ብታቀርቡልን። ሌላው ቤተሰቦቻችንን እስቲ ድምጻቸውን እንኳን እንስማ እንጂ።
በአዋሽ ማዕከል ያየነው ቤተሰቦቻቸው በቁጥጥር ስር ካሉ ሰዎች ጋር መገናኘት አልቻሉም። ይሄ አንድ እጥረት ነው። ሌላው እንዳጠቃላይ በከተማውም በማዕከሉም የውሃ እጥረት አለ። እሱ ሌላኛው ችግር ነው። ከዚህ ጋር ተያይዞ ደግሞ ያው ቁጥራቸውም ሰፋ ስለሚል የሽንት ቤት ችግሮች አሉ ማለት ነው። እነዚህን ችግሮች በግብረ መልስ ለሚመለከተው አካል ሰጥተናቸዋል። እነሱ እንደሚያስተካክሏቸው ያው መግባባት ላይ ተደርሷል ማለት ነው። ከነሱ አቅም በላይ የሆነና በማዕከል ያለው ኮማንድ ፖስት መፈታት ያለበት ከቤተሰብ ጋር ያለው ነገር ነው። በሱ ረገድ የማዕከል ኮማንድ ፖስት ጋር በቀጣይ ውይይት አድርገን እሱ መስተካከልም አለበት። ቤተሰቦቻቸው በቁጥጥር ስር ካሉ ሰዎች ጋር መገናኘት አለባቸው። ሌላ በሽንት ቤት ረገድና በውሃም በኩል ያለው የማዕከል ኮማንድ ፖስት መፍትሄ ሊያስቀምጥ ይገባል። እነሱ በእነሱ አቅም የሄዱበት ሁኔታ አለ። ሌላው ግን እነሱ ማየት ስላለባቸው ለማዕከል ኮማንድ ፖስት እንሰጣለን።
ለታራሚዎቹ በተለያዩ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ያተኮሩ የተሃድሶ ስልጠና እየተሰጣቸው ይገኛል። ታራሚዎቹም በቆይታቸው ወቅት ያገኙትን ትምህርት ለመተግበር ዝግጁ መሆናቸውን ይናገራሉ።
Irraa sirroofna deebinee biyya keenya akka misoomtu.
ከጥፋታችን እንታረማለን። ሀገራችን እንድትለማ፣ ሰላሙ እንዲቀጥልና ይህ አይነቱ ድርጊት እንዳይደገም ገብተን ወንድሞቻችንና ቤተሰቦቻችንን እዚህ ያገኘነውን ግንዛቤ እናስጨብጣለን። በእውነቱ እዚህ ጥሩ ግንዛቤ አግኝተናል። በሀገሪቱ በተፈጠረው ሁከትና በወደመው ንብረት እናዝናለን። አሁን መንግስት ከጥፋት መታረማችንን አይቶ ይቅርታ እንዲያደርግልን ነው የምንጠይቀው።
ባደረስኩት ጥፋት እጸጸታለሁ። እዚህ ያገኘሁትን ትምህርት ወደ ህብረተሰቡ ስመለስ ሌሎችን አስተምራለሁ።
የአስቸኳይ ጊዜ አዋጅ ምርመራ ቡድኑ በሚቀጥሉት ቀናት በዘዋይና አላጌ የሚገኙትን የህግ ታራሚዎች ሰብአዊ መብት አያያዝ ይገመግማል።
11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ በአዲስ አበባ በአፍሪካ ኢኮኖሚ ኮሚሽን እየተካሄደ ነው። በጉባኤው ከ120 በላይ ሀገራት የተውጣጡ ተሳታፊዎች ታዳሚ ሆነዋል። ኢትዮጵያን ጨምሮ 24 ሀገራትን በአባልነት ያቀፈው የዩኔስኮ የበይነ መንግስታት ኮሚቴ ዘንድሮ በእጩነት የቀረቡለትን 37 የማይዳሰሱ ቅርሶችን ገምግሞ ይመዘግባል ተብሎም ይጠበቃል። ኢትዮጵያም የገዳ ስርዓትን በዓለም የማይዳሰስ ባህላዊ ቅርስነት ለማስመዝገብ በእጩነት አቅርባለች። ኮሚቴው በነገው ዕለት በሚያደርገው ግምገማ የገዳ ስርዓት መስፈርቶቹን ካሟላ በቋሚ ቅርስነት የሚመዘግብ ይሆናል። 11ኛው የዩኔስኮ ጉባኤ አስቸኳይ ጥበቃ ሊደረግላቸው የሚገቡ የማይዳሰሱ ቅርሶችን ለመደገፍ በሚቻልበት ሁኔታ ላይ ተወያይቷል። በትላንትናው ዕለት በነበረው ውሎ በናሚቢያ በተካሄደው 10ኛ ኮንፈረንስ የማጠቃለያ ቃለ ጉባኤ ላይ ተወያይቶ አጽድቋል። ጉባኤው እስከ መጪው አርብ ይቀጥላል። ከዚህ ጋር ተያይዞ ጉባኤውን እየተከታተለ የሚገኘው ባልደረባችን ደምስ መኩሪያ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ድረስ ተገኝቷል። ከእሱ ጋር ትንሽ ቆይታ አደርጋለሁ። እንደምን ዋልክ ደምስ?
እንደምን ዋልክ አንተነህ?
ደህና። እንግዲህ ያው የዚህ የማይዳሰሱ ቅርሶች ስምምነት እንደ አውሮፓውያን አቆጣጠር በ2003 መጽደቁ ይታወቃል። ኢትዮጵያም እንግዲህ በ2006 እንደ አውሮፓውያን አቆጣጠር ከ171 ፈራሚ ሀገራት መካከል አንዷ ሆና ፈርማለች። አሁን እየተካሄደ ያለው የዚህ የዩኔስኮ የማይዳሰሱ ቅርሶች ጉባኤ በዋነኝነት ትኩረት አድርጎ እየመከረ ያለው ምን ላይ ነው?
መልካም፣ እንግዲህ አንተነህ፣ የ11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ 10ኛውን ጉባኤውን በናሚቢያ ቀደም ሲል በዜናችንም ላይ እንደጠቀስነው በናሚቢያ ነው ያካሄደው። አሁን ደግሞ በኢትዮጵያ ነው እየተካሄደ ያለው። እንግዲህ ቀደም ሲል እንደጠቀስነው በ2003 የማይዳሰሱ ቅርሶችን ጥበቃ ለማድረግ የተባበሩት መንግስታት ድርጅት አንድ ስምምነት አዘጋጅቷል። የዚህን ስምምነት አተገባበር እንዲከታተል 24 አባል ሀገራትን በአባልነት ያቀፈ አንድ ኮሚቴ ተቋቁሟል። የዩኔስኮ የበይነ መንግስታት ኮሚቴ ነው የሚባለው። እዚህ ኮሚቴ ውስጥ ኢትዮጵያም አለችበት። እንግዲህ ይህ ኮሚቴ ነው በአዲስ አበባ አሁን ጉባኤውን እያካሄደ ያለው። የዚህ ኮሚቴ ዋና ስራ አዳዲስ ቅርሶችን የመመዝገብ፣ ችግር እየገጠማቸው ያሉ ቅርሶችን ደግሞ ለመታደግ ጥረት ማድረግ፣ እንዲሁም በተሻለ መንገድ ቅርሶችን ጠብቋል ተብሎ የሚታመኑ ሀገሮች ተሞክሯቸውን ለማጋራት እንዲችሉ እነሱም እንዲመዘገቡ ነው የሚደረገው። አሁን በአዲስ አበባ እየተካሄደ ያለው ጉባኤም 37 ቅርሶች ቀርበውለታል። 37 የማይዳሰሱ ቅርሶች ማለት ነው። እነዚህን መርምሮ ማጽደቅ ይጀምራል። በነገው ዕለት ነው እንግዲህ አዳዲስ ቅርሶችን መመዝገብ የሚጀመረው። በአጠቃላይ ትኩረቱ እዚህ ላይ ያደረገ ነው ማለት ይቻላል።
ምናልባት ቅድም እኔ በዜና ላይም ጠቅሼዋለሁ። የገዳ ስርዓት ኢትዮጵያ የገዳ ስርዓትንም ለማስመዝገብ ጥረት ላይ ነው። ምንድን ነው ያለበት ደረጃ?
መልካም፣ እንግዲህ ትናንትና የኢፌዴሪ የቅርስ ጥናትና ጥበቃ ባለስልጣን መግለጫ ሰጥቷል። አንድ ቅርስ የማይዳሰስ ቅርስ ለማስመዝገብ በዋናነት አምስት መስፈርቶች አሉ።
የተወሰኑትን ለመጥቀስ ያህል ባህል ነው ወይ አንደኛው መመዘኛ ባህል ነው ወይ፣ ባህል ነው ወይስ ልማድ የሚል አንደኛው ይታያል። በዚህ ረገድ የገዳ ስርዓት ይህን ማሟላቱ ተገልጿል። ከትውልድ ወደ ትውልድ የሚተላለፍ ነው ወይ፣ ከትውልድ ወደ ትውልድ የሚተላለፍበት መንገዶችም ጭምር ስለመኖራቸው ይረጋገጣል። ሁለተኛው መስፈርት ሆኖ የተቀመጠ ይሄ ነው። ሌላ የህዝብ ጥያቄ ነው ወይ፣ ቅርሱ ይመዝገብልን ብሎ ያመጣው ጥያቄውን የሚያቀርቡት መንግስታት ይሁኑ እንጂ ጥያቄው ግን የሚመነጨው ከህዝብ ነውና ቅርሱ ይመዝገብልን ብሎ ያነሳው አካል ህዝብ ነው ወይ የሚለው በሶስተኛ መስፈርትነት የተቀመጠ ነው። ሌላ ዩኔስኮ ያስቀመጣቸውን ቀደም ሲል የጠቀስነው ኮንቬንሽን በ2003 እንደ አውሮፓውያን አቆጣጠር የወጣው ኮንቬንሽን ያስቀመጣቸውን ዓላማዎች ከማሳካት አንጻር ፋይዳ አለው ወይ የሚለውም አራተኛ ነው። በአምስተኛ ደረጃ ራሱን የቻለ ስርዓት አለው ወይ፣ ይሄ ባህል የሚከወንበት የሚሰራበት ራሱን የቻለ ስርዓት አለ ወይ የሚል እሱም የሚታይ ነው የሚሆነው። እንግዲህ በእነዚህ በአምስት መስፈርቶች ረገድ የገዳ ስርዓት ሁሉንም አሟልቷል የሚል ነው የቅርስ ጥበቃና ጥናት ለኛ የሰጠን መረጃ። በዚህ ምክንያት ሊመዘገብበት የሚችለው እድል የሰፋ ነው የሚል ነው። እንግዲህ በነገው ዕለት ነው የሚከናወነው። ይህንን መረጃ ተከታትለን እኛም የምናደርስ ነው የሚሆነው።
አመሰግናለሁ ደምስ መኩሪያው ለሰጠህን መረጃ።
አመሰግናለሁ።
ብአዴን የጀመረው ጥልቅ ተሃድሶ ግቡን እንዲመታ የህዝብ ተሳትፎ ከዚህ በተሻለ እንደሚያስፈልግ ተገለጸ። የብአዴን 36ኛ የምስረታ በዓልን የህዝብ ተወካዮችና የዲሞክራሲ ተቋማት አክብረዋል። በተመሳሳይ በአፋር ክልልና መደወላቡ ዩኒቨርሲቲ የሚገኙ የድርጅቱ አባላትና ደጋፊዎች በዓሉን አክብረዋል። ከየተቋማቱ ለደረሱን ዘገባዎች እዩም ሞገስ።
የህዝብ ተወካዮችና የዲሞክራሲ ተቋማት 36ኛውን የብአዴን ምስረታ በዓል ባከበሩበት ወቅት የብአዴን ማዕከላዊ ኮሚቴ አባልና የትምህርት ሚኒስትር ዴኤታ ዶክተር ጥላዬ ጌቴ ብአዴን በክልሉ ተጨባጭ ለውጥ በማስመዝገብ ላይ ቢሆንም ድርጅቱ በቅርቡ ፈተናዎች እንደተጋረጡበት ነው የገለጹት።
ግጭቶቹ ተከስተዋል። እነኚህ ግጭቶችም ዋናው ችግራችን ምንድናቸው መንስኤዎቹ ብሎ ለመጠየቅ ተሞክሯል። ትልቁ ነገር የልማትና የዲሞክራሲ ስርዓት ግንባታ ታዳጊ የሆነውን ጥያቄ ለህዝብ ባለመመለሳችን ነው።
በሌላ በኩል በመደወላቡ ዩኒቨርሲቲ የሚገኙ የብአዴን አባላት 36ኛውን የብአዴን ምስረታ በዓል አክብረዋል። አባላቱ ብአዴን የጀመረውን ጥልቅ ተሃድሶ ግቡን እንዲመታ የህዝቡ ተሳትፎ እንደሚያስፈልግ ገልጸዋል።
የእኔ የሚለውን ነገር ወደ ጎን በመተው ህዝቡ ምን ይፈልጋል፣ የህዝባችን ጥያቄ ምንድን ነው የሚለውን በመለየት በቀጣይ ከህዝቡ ጎን በመሆን ከፍተኛ ድርሻችንን መወጣት አለብን እላለሁ።
የባሌ ዞን አስተዳደር ተወካይ አቶ ሽብሩ ስልጣን በበኩላቸው ብአዴን በክልሉ ዘርፈ ብዙ ውጤቶችን ማስመዝገቡን ነው የገለጹት።
36ኛውን የብአዴን የምስረታ በዓል ስናከብር ባለፉት 36 የትግል ዓመታት ብአዴን ያስመዘገባቸውን ድሎች እያስታወስን እነዚህ ተጠናክረው እንዲቀጥሉ በመግባባት፣ በሌላ በኩል ጸረ ሰላም እና ጸረ ልማት ኃይሎች በክልሉ ልማት እና በድርጅቱ ላይ የሰነዘሩት ጥቃት በህዝቡ ተጠቃሚነት ላይ ያነጣጠረ መሆኑን በማጋለጥና ህዝቡ ይህንኑ የጥፋት ኃይል እንዲታገል ለማድረግ ግልጽነትና መግባባት በመፍጠር የምናከብረው ደማቅ በዓላችን ነው።
በዓሉ በአፋር ክልልም በድርጅቱ አባላትና ደጋፊዎች ተከብረዋል። በአፋር ክልል የብአዴን አስተባባሪ አቶ አወቀ ታደሰ አሁን እየተካሄደ ያለው ጥልቅ ተሃድሶ እስከታች ማውረድ እንደሚገባ ገልጸዋል።
ድርጅቱ የጀመረውን በጥልቀት የመታደስ ንቅናቄ ወደ አባላትና ህዝቡ በማስፋፋትና በማጠናከር አግባብ ነው።
የአፋር ብሔራዊ ክልላዊ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አምባሳደር ሀሰን አብዱልቃድር በበኩላቸው ብአዴን የበለጠ ውጤታማ እንዲሆን ተባብሮ መስራት እንደሚገባ ገልጸዋል።
ብአዴን ኢህአዴግ የተጀመረውን የልማት፣ የመልካም አስተዳደርና የተሃድሶ ተግባራትን በውጤታማነት ለመፈጸም በሚያደርገው እንቅስቃሴ ሁሉ ከጎናችሁ በመሆን እጅ ለእጅ ተያይዘን ተደጋግፈን የምንሰራ መሆኑን በዚህ አጋጣሚ ለመግለጽ እየወደድኩ ድርጅታችን አብደባ ከእናንተ ጋር የትግል ጉዞውን የሚቀጥል ይሆናል።
መረጃዎቹን ያደረሱን የሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት፣ የአፋር ክልልና የባሌ ዞን መንግስት ኮሚኒኬሽን ጽህፈት ቤቶች ናቸው።
መንግስት በራሱ መዋቅር ችግር እየፈጠሩ ያሉ አመራሮችን እንዲያስተካክል በሰሜን ጎንደር የወገራ አርሶ አደሮች ተናገሩ። አርሶ አደሮቹ ለሰላማቸው ዘብ እንደሚቆሙም ተናግረዋል። ሰለሞን ጸጋይ ተጨማሪ አለው።
በሰሜን ጎንደር ዞን ከሚገኙ ወረዳዎች የወገራ ወረዳ አንዱ ነው። በወረዳው 41 ቀበሌዎች ይገኛሉ። ከነዚህ ቀበሌዎች የተውጣጡ አርሶ አደሮችም የሰላም ኮንፈረንስ አካሂደዋል። አርሶ አደሮቹ ባለፉት ወራት በሰሜን ጎንደር ዞን ለተከሰተው ሁከትና ግርግር መባባስ በየደረጃው ያለው አመራር ድርሻ ነበረው ብለዋል። መንግስት በራሱ መዋቅር ችግር እየፈጠሩ ያሉ አመራሮችን እንዲያርም በመጠየቅ
ኢህአዴግ ትናንትና በታች ተነስቶ ሲመጣ ከታች ያለው ችግረኛ ለይቶ ያውቀው ነበር። ሌባው ወጥቶ ተንጓሎ ጥሩ ሰው ተለይቶ ያድር ነበር። አሁን ግን ግብስብስ ያለ መዓት ሰው አቋም የሌለው አብሮ መጥቶ ሲያንጨበጭብ የሚውል እዚህ የድርጅትን ሁኔታ ያላወቀ፣ ጉዳቱና ሞቱን ያለየ ያላወቀ፣ ጥቅሙን የማያውቅ፣ ይህ ግን ተልእኮው ቅጡ ጠፍቶና
ምስጢር የማይጠብቅ አውጥቶ የሚልክ ከዚህ ውስጥ እኮ ነው ቁጭ ብሎብን ያለ። ለህዝብ ያላሰበ ካቢኔ እኮ አሉ ቁጭ ብለዋል። እኔ የማውቃቸው እዚህ ውስጥ አገሩ እኮ ያሳዝናል። ነገር ግን እውነት የሚናገር ሰው ተጠልቷል።
መንግስታችን ትንሽ ቅር የሚለን ውሸታሙን ሰው ይይዘዋል። ውሸታሙን ሰው የሚያሞደሙደውን ሰው የእውነት ሰው ያደርገዋል። በቃ ኩታ ለባሽ የሚያደርገው ሞድሟደው ነው። የእውነቱን ሰው ዜሮ ያደርገዋል። በቃ እውነትና እውነት መድረክ ላይ የሚገመግመውን ሰው ዜሮ ነው የሚያደርገው። በቃ
ችግር ሲፈጥር የነበረው ማን ነው? የመንግስት ጉኛ የተቀመጠው ከሞዝሞልድ አልጋ የሚተኛው፣ 6,000 ብር የሚበላው፣ 10,000 ብር የሚበላው፣ ልጆቹ ዘና ብለው ተምረው በተለያየ corruption ስራ የያዙለት አካል ነው አመፁን ሲመራ የቆየ።
እነኚህ በየጊዜው እየተፈጠሩ የመጡትን ችግሮች በወቅቱ እየቀረፍን ባለመሄዳችን አሁን የተፈጠረውን ችግር መጋፈጥ መከላከል አልቻልንም፣ የጸረ ሕዝብ ሀሳብ ተሸካሚ ሆነናል የሚለውን በጥልቅ ተሃድሷችን ከላይ ከአመራሩ ከክልል ጀምሮ እስከ ወረዳ በጥልቅ ተሃድሶ እየገመገምን መጥተናል። በዚህም መሰረት የከፋ ችግር ያለበትን አመራር ፖለቲካዊ እርምጃ ተወስዷል። ከዚህም እልፍ ብሎ ደግሞ በሙስናና ሕዝብን በከፋ መልኩ እየበደለ ያለን አመራር ፍትሐዊ እርምጃ ለመውሰድ ሁኔታዎች እየተመቻቹ ያሉበት ሁኔታ ነው ያለው። እንደ መንግስት ሰፊ ስራ እየሰራ ነው።
አርሶ አደሮቹ የገጠር ወጣቶች ስራ ዕድል ፈጠራና የመልካም አስተዳደር ጥያቄዎችንም አንስተዋል።
12 ጨርሶ ቁጭ ብሎ ነው ያለ። 10 ጨርሶ ቁጭ ብሎ ነው ያለ። የወጣት በታኝ ተበትኖ ነው ያለ። ይህ ወጣት ተሰብስቦ ስራ መሰጠት አለበት።
በስራ አጥ በኩልም ስንወስድ እንደ ዞን 326,318 ወጣቶች እንደ ዞናችን ስራ አጥ ወጣቶች አሉ። በተለያየ የስራ መስክ ለማሰማራት እንቅስቃሴ እየተደረገ ነው ያለው።
የወልቃይት ጥያቄ በ2008 አይደለም የተነሳ፣ ከዛም በፊት ይጠየቃል። ግን መንግስት እጁን ባለመስደዱ በጊዜ በመስጠቱ መነሳሻ መቀጣጠያ ሆኗል። የተቃዋሚ ኃይሎች መነሻሻ ሆኗል።
የጠገዴ ደንበር ጉዳይ የክልሉ መንግስት በባለቤትነት ይዞት ችግሩ በአስቸኳይ መፈታት እንዳለበት ከትግራይ ብሔራዊ ክልላዊ መንግስት ጋር በመሆን እንደ ድርጅትም እንደ መንግስትም አቅጣጫ ተቀምጦበታል። የወልቃይት ጉዳይም የፍትሃዊ ጉዳይ ጥያቄ ነው። ይህን ጥያቄም የትግራይ ክልላዊ መንግስት በፍትሃዊነት እንደሚያስተናግደው በቁልፍ ተግባር አድርጎ ይዞታል።
አርሶ አደሮቹ ለሰላማቸው ዘብ በመቆም የበኩላቸውን አስተዋጽኦ እንደሚያበረክቱም ተናግረዋል።
ሰላም አድርጎ ህዝቡን አረጋግቶ ወደ ልማቱ አግብቶ ወንጀለኞች እንዲሳደዱ የሚያደርግ መንግስት አሁን እኛ የምናስብ ደርግ ልናመጣ ነው፣ ልንታነቅ፣ ልንሸለቀቅ፣ ሌላ አይደለም። ጥጋብ ይነዳል ወደ ራብ ነው። ዝም ብለን እንደው ወያላ ያረባ ሽፍታ ነፍስ ገሎ ሰርቆ ዘርፎ ሊበላ ያሰበ ተጠግተ ሆሆ የምንል ይህን ውጥ አርጋችሁ የእናት ልጅ ምንም አይረባም ጅል ሰው ውጥ አርገን አጋልጠን ኑሆ እዚህ አካባቢ ነው ያለ በቀር ውጣልን። አንተ የኛ ሰው አይደለም፣ የኛን ልማት አጥፊ ነህ፣ የኛን ሰላም አደፋራሽ ነህ፣ የክልላችን ሰው አይደለም፣ ውጣልን ወደምትፈልገው ብለን ማንከለክለው።
የኛ ያለውን information ለእናንተ እንሰጣለን። እናንተም ደግሞ የእኛን ስናመጣ ገዙን፣ አገሪቱን እናቃናታለን።
አሁንም ቢሆን ሁላችንም ከዛ ቀበሌ እየተደበላለቅ እየተገናኘን ያለውን ችግር መፍትሄ በመፍትሄ ብንወስድበት የተሻለ ይሆናል። ለምን ገና በአመለካከት ያልተቀየሩ ሰዎች አሉ። መሳሪያና ጥይት እምነታቸው አድርገው ማለት ነው። ስለዚህ አሁንም መታደግ ካለብን ከነበረው ችግራችን ወጥተን ያሉ ችግሮች ቀርፈን መፍትሄ እያስቀመጥንላቸው እየተወያየን ብንሄድ ሰላማችን ይዛል።
በሰሜን ጎንደር ዞን በሚገኙ ሁሉም ወረዳዎች ተመሳሳይ የአርሶ አደር ኮንፈረንሶች ተካሂደዋል። ለኢቢሲ ዘገባ ሰለሞን ጸጋዬ ጎንደር።
ዓመታዊ የስልጤ ብሔረሰብ የባህል ቋንቋና ታሪክ ሲምፖዚየም የሀገሪቱን ብሔር ብሔረሰቦችና ሕዝብን የዘመናት ጥያቄ የመለሰው የኢፌዴሪ ሕገ መንግስት ውጤት መሆኑን የኢፌዴሪ መከላከያ ሚኒስትር አቶ ሲራጅ ፈጌሳ ተናገሩ። 11ኛው የስልጤ ዞን ባህል ቋንቋና ታሪክ ሲምፖዚየም በልዩ ልዩ ዝግጅቶችም ተካሂዷል። ከዞኑ ባህል ቱሪዝምና መንግስት ኮሚኒኬሽን የደረሰን ዘገባ ይመራደም ያቀርበዋል።
የስልጤ ብሔረሰብ ባህል ቋንቋና ታሪክ ሲምፖዚየም የብሔረሰቡን ትውፊቶች በሚያጎለብቱ ልዩ ልዩ ዝግጅቶች ይካሄዳል። 11ኛው የዘንድሮ ሲምፖዚየም የኢፌዴሪ ሕገ መንግስት እውን መሆን ተከትሎ የሕዝቡን ሁለንተናዊ እሴቶች ለማሳደግ የተከናወኑ ተግባራትን ገምግሟል። ሲምፖዚየሙን የከፈቱት የኢፌዴሪ መከላከያ ሚኒስትር አቶ ሲራጅ ፈጌሳ ዓመታዊው የስልጤ ክብረ በዓል የሀገሪቱን ብሔር ብሔረሰቦችና ሕዝቦች የዘመናት ጥያቄ የመለሰው የኢፌዴሪ ሕገ መንግስት ውጤት ነው ብለዋል።
ያለፉት ስርዓቶች በአብዛኛው የነበሩት መደምደሚያዎች የአንድ ባህል፣ የአንድ ታሪክ፣ የአንድ ቋንቋ የበላይነት እንዲንጸባረቅ የሚደረግበት ሁኔታ ነበር የነበረው። ነገር ግን ከ1987 ህገ መንግስቱ ከጸደቀ ወዲህ ግን የሁሉም ብሔር ብሔረሰቦች ቋንቋዎች፣ የሁሉም ብሔር ብሔረሰቦች ታሪክ፣ የሁሉም ብሔር ብሔረሰቦች ባህል የኢትዮጵያ ባህል ነው። ስለዚህ ሀገራችን የብዙ ባህሎች፣ የብዙ ቋንቋዎች፣ የብዙ ብሔር ብሔረሰቦች አገር ነች። የብዙ ሃይማኖቶች መገለጫና አገር ነች እና የነኚህ የጋራ ቤት የሆነችው ሀገራችን የነኚህ ብሔር ብሔረሰቦችና ህዝቦች መብቶች በተከበሩ ቁጥር ይቺ ቀጣይነቷንና አንድነቷንም እያጠናከረ ሊሄድ የሚችልበት ሁኔታ ያለ መሆኑ ነው የምናየው።
በዞኑ ምክር ቤት ውሳኔ መሰረት ስልጠኛን የዞኑ የስራ ቋንቋ ለማድረግ በተደረጉ እንቅስቃሴዎችም ላይ ውይይት ተካሂዷል። የዞኑ አስተዳዳሪ አቶ መዝረድን ሁሴን የሲምፖዚየሙን ፋይዳ ያብራራሉ።
ሀገራችን ህገ መንግስት የሀገራችን ሁሉም ብሔሮች ብሔረሰቦችና ህዝቦች በራሳቸው ቋንቋ፣ ባህል፣ ታሪክ እንዲጠቀሙና እንዲያዳብሩ ይፈቅዳል። ይሄን ለማድረግ የስልጤ ብሔረሰብም እንግዲህ በዚህ ህገ መንግስታዊ መብቱ መሰረት ባህል፣ ታሪክ፣ ቋንቋውን ለማሳደግ እንደዚህ አይነት ሲምፖዚየሞች በየአመቱ ያካሂዳል። ይሄ ለ11ኛ ጊዜ ነው። እንግዲህ ይሄ ሲምፖዚየም የሚከበረው ለአንድ ቀን ነው። ነገር ግን የባህል፣ የታሪክ፣ የቋንቋ ስራዎች የሚሰሩት አመቱን ሙሉ ነው።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ወይዘሮ ሂክማ ከይረዲን ብሔረሰባዊ እሴቶች ለማህበራዊ ልማትን ፋይዳቸው የላቀ በመሆኑ ሲምፖዚየሙ ለክልሉ ህዝቦች ትልቅ ትርጉም እንዳለው ገልጸዋል።
በጤና ላይ ለሚደረጉ ምርምሮች የሚሰጠውን ድጋፍ እንደሚያሳድግ የጤና ጥበቃ ሚኒስቴር አስታወቀ። የሴቶችን የበሽታ ተጋላጭነት የሚቀንሱ ምርምሮች በአፍሪካ ቅድሚያ ይሰጣቸዋል ተብሏል። ሁለተኛው የአፍሪካ የጤና ምርምር ጉባኤ በአዲስ አበባ እየተካሄደ ነው። ታምራየው እንደማገኝ ተጨማሪ አለው።
በዓለም ላይ ካሉ በሽታዎች 24% በሚከሰትባቸው የሳህራ በታች የአፍሪካ ሀገራት 11% የዓለም ሕዝብ ይኖርባቸዋል። ከ100 ዓለም አቀፍ የጤና ምርምሮች ግን የአፍሪካውያን አማካይ ድርሻ ሶስት ምርምር ብቻ ነው። ይህን ሚዛናዊ ያልሆነ የምርምር ድርሻ ለማሻሻል በመንግስታቱ ድርጅት የትምህርት የሳይንስና ባህል ተቋም ዩኔስኮ ካለፈው ዓመት ጀምሮ የአፍሪካ የጤና ምርምር ጉባኤ እየተካሄደ ነው። የዘንድሮ መርሃ ግብር በአዲስ አበባ ሲካሄድም የሴቶችን የበሽታ ተጋላጭነት መቆጣጠር ላይ አተኩሯል። ለዚህም የሴት ተመራማሪዎችን አቅም ማሳደግ፣ ምርምሮቹም ችግሮችን በዘላቂነት እንዲፈቱ ድጋፍ ይደረጋል ተብሏል።
ሳይንሳዊ ትሩፋቶች በእኩልነት የሚያዳርስ አስተማማኝ ትብብር ነው የሚያስፈልገን። ሴት ተመራማሪዎች ለታዳጊ ሀገራት ሳይንሳዊ ልህቀት መሰረት ይሆናሉ። ጾታን ያማከለ የጤና ስርዓት አገልግሎቱንም ወደ ተሻለ ደረጃ የማሸጋገር አቅም አለው። ወጣት ተመራማሪዎችንም ለመደገፍ ዩኔስኮ ዝግጁ ነው።
በኢትዮጵያም ለሴት ተመራማሪዎች ቅድሚያ ይሰጣል። በከፍተኛ የትምህርት ተቋማት የጤና ምርምሮችን ለሚያደርጉ ደግሞ የሚሰጠው ድጋፍ ከፍ ይላል ተብሏል።
ጤና ጥበቃ ሚኒስቴርም ለምርምር ልዩ ድጋፍ ነው የሚያደርገው። ልዩ አትኩሮት ሰጥቶ ነው ወደፊት የሚሰራው። ስለዚህ በጤና ላይ ያሉ የምርምር ስራዎች አሁን ካሉበት እጅግ በጣም በተሻለ እንዲሳለጡ ከዩኒቨርሲቲዎች ጋር አብረን እንሰራለን። ያሉንን ዩኒቨርሲቲዎች በመጠቀም፣ ያሉንን ምሁራኖች በመጠቀም የ research ስራው አሁን ካለበት እጅግ የተሻለ ይሆናል ብዬ እጠብቃለሁ።
የሳይንስና ቴክኖሎጂ ሚኒስቴር ለተመረጡ ምርምሮች ሲያደርግ የነበረውን ከ25 ሺህ ብር የማይበልጥ ድጋፍ አሁን ለአንድ ምርምር እስከ 5 ሚሊየን ብር ይመድባል። የተመራማሪዎችን ፍልሰት ለመቆጣጠርም የበለጠ ድጋፍ እንደሚኖር ተገልጿል።
በዘንድሮ በጀት ዓመትም ወደ 350 የሚጠጉ የምርምር ፕሮጀክቶች ከተለያዩ ተመራማሪዎች፣ ከተለያዩ የምርምር ተቋማት ጤናንም ጨምሮ ለሚኒስትሪው ገቢ ተደርጎ አሁን እየተገመገሙ ነው የሚገኙት። እኛ ተስፋ የምናደርገው በርከት ያሉ ምርምሮች ድጋፍ የሚደረግላቸው ከጤናውም ሴክተር ይሆናሉ ብለን ተስፋ እናደርጋለን።
የአፍሪካን የጤና ችግሮች የሚፈቱ ፈጠራዎችን ለሚያደርጉ ሴትና ወጣት ተመራማሪዎች ጉባኤው ዓመታዊ ሽልማት አዘጋጅቷል። የጤና ምርምሮችም ድጋፋቸው ከፍ ያለ ነው ተብሏል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።